በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት እንደምን ዋላችሁ? እንደምን ቆያችሁ? እንደምን አረፈዳችሁ? የአምላካችን የፈጣሪያችን የእግዚአብሔር ስም በፍጥረታት ሁሉ አንደበት ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እስከ መጨረሻው የሚጸና ግን እርሱ ይድናል። የማቴዎስ ወንጌል ምዕራፍ 24 ቁጥር 13። ክርስትና ብዙ ጊዜ መጀመር ብቻ ሳይሆን መጨረስም ነው፣ መጽናትም ነው። እንግዲህ ቃሉ እንደሚነግረን ጅማሬው ላይ እንዳየነው እስከ መጨረሻው የሚጸና ነው የሚለው። ቃሉ እንደሚለው እስከ መጨረሻው ሲል በትርጓሜ ወንጌል እንደምናየው እስከ ሞት ድረስ ነው የሚለው። ለመዳን መጽናት ያስፈልጋል። የምንጸናው ደግሞ እስከ መጨረሻው ድረስ ነው። ለኛ ብዙ ጊዜ ምሳሌያችን የሚሆኑት ሕዝበ እስራኤል የ40 ቀን ጉዞ ታዞላቸው 40 ዓመት የፈጀው መንፈሳዊ ጽናት ባለመኖሩ ነው። 40 ዓመት በበረሃ ተጉዘው የዮርዳኖስን ወንዝ ተሻግረው ወደ ተስፋይቱ ምድር ወደ ከነዓን የገቡት ግን ሁለት ናቸው። ቃሉ እንደሚለው በዚህ በኦሪት ዘኍልቍ ላይ ምዕራፍ 1 ቁጥር 46 ላይ ስንመለከት ወደ ሰልፍ የሚወጡት ሁሉ የሚቆጠሩት ሁሉ 603,550 ነበሩ ይላል። ነገር ግን ወደ ተስፋይቱ ምድር የገባው ሁለት ሰው ነው። ኢያሱና ካሌብ ናቸው። የተነሳው ሕዝብ ብዙ ነው። ወደዚያ ግን ሊገቡ የቻሉት ከጽናት የተነሳ ሁለት ናቸው። እግዚአብሔር እስራኤላውያንን ከባርነት ያወጣቸው ኤርትራን ባህር አሻግሮ ሊተዋቸው አይደለም። ወደ ተስፋይቱ ምድር ከነዓንን ሊያወርሳቸው ነው። የክርስትናም ዓላማ ትልቁ ዓላማው በ40ና በ80 ቀን ተጠምቆ ክርስቲያን ተብሎ መጠራት ብቻ አይደለም፣ እስከ መጨረሻው ጸንቶ መንግስቱ መውረስ ነው። ብዙ ጊዜ መጀመር ሳይሆን መጨረስን ነው፣ መጽናትን ነው። በሃይማኖት ጸንቶ በምግባር ቀንቶ መኖርን ነው። ለዚህ ነው ቅዱስ አባታችን ቅዱስ ዮሐንስ በራእይ ዮሐንስ ምዕራፍ 2 ቁጥር 23 ላይ እስከ ሞት ድረስ የታመንኩን የሕይወትን አክሊል እሰጥሃለሁ ያለው ለዚህ ነው። የሕይወት አክሊል የሚሰጠው ለጸና ሰው ነው። እስከ መጨረሻው እምነቱን ጠብቆ ለሚጓዝ ነው። ክርስቲያን ለመባል እኮ ማመንና መጠመቅ በቂ ነው። አምነው ግን በተጠመቁበት ካልጸኑ ፍሬ የለውም። አሁን የክርስትና ስምን ለማግኘት ማመንና መጠመቅ በቂ ነው። እስከ መጨረሻው ካልጸኑበት ግን ፍሬ አልባ ነው የምንሆነው። በክርስትና ሕይወት ብዙ ሰዎች እንዳይጸኑ የሚያደርጋቸው ምንድን ነው? ምክንያቱም በክርስትና ሕይወት ለጸና ሰው ምድራዊ ደስታ ሰማያዊ ተስፋን ያገኛል። ምንድን ነው እንዳይጸኑ የሚያደርጋቸው? የመጀመሪያው የጸናውን አለማሰብ። አሁን ደካማ የሆኑ ሰዎችን፣ የማይጸልዩ የማይጽሙ ሰዎችን ከነሱ ጋር መንፈሳዊ ፉክክር ውስጥ መግባት፣ እኔ ከነሱ በልጣለሁ፣ እኔ ከነሱ ይሻላለሁ ብለን እንዳናድግ በሃይማኖት እንዳንጸና የምናያቸው ሰዎች ከኛ በምግባር የቀኑ በሃይማኖት የጸኑ አይደሉም። ደካማ ሰዎችን እያየን ነው። እንግዲህ የጸናውን አስቡ ሲል ዕብራውያን 12:4 ላይ ቅዱስ ጳውሎስ የክርስትና ጉዞ ዋጋ የሚያሰጠው ክርስቲያን መባሉ ላይ ብቻ አይደለም። አሁን ክርስቲያን ለመባል ቅድም አይተናል። በመንፈሳዊ ምግባር ላይ ታንጸው እስከ መጨረሻው መጽናቱ ላይ ነው። ለዚህ ነው ጌታችን እስከ መጨረሻው የሚጸና ግን እርሱ ይድናል ያለው። የመጨረሻ የሚለው ቃል እስከ ሞት ነው። የወይኑ ባለቤት ለሁሉም እኩል ዋጋ ነው የከፈላቸው። ለሁሉም የከፈላቸው እኩል ዋጋ ነው። እስከ ሰርክ ለታገሱት ነው። እስከ መጨረሻው ለጸኑት ነው። የተከፈላቸው ዋጋ እኩል ነው። ሌላው ትልቁ በመንፈሳዊ ሕይወታችን እንዳንጸና የሚያደርገን በቦታ ላይ የተወሰነ ክርስትና ነው። አንዳንድ ሰዎች ክርስትናቸው ከቦታ ጋር የተያያዘ ነው። ከቦታ ጋር ግማሽ ታቦት ግማሽ ጣዖት እየሆንን ስንጓዝ መንፈሳዊ ቦታ ላይ መንፈሳዊ ነን፣ ነጠላ ጣፍተን እንመጣለን። በዓለሙ ደግሞ በመንደር፣ በቤተሰባችን፣ በጎረቤታችን እንዲሁም ሰዎችን እያሳዘንን የተሰጠንን ኃላፊነት ባለመወጣት የሰዎች መነጋገሪያ አጀንዳ ሆነን ቤተክርስቲያን ስንመጣ ግን ነጠላ ጣፍተን ስንታይ በሰዎች ዘንድ ጥሩ ስም ቢሰጠን እንደገና ደግሞ ዓለም የከበሬታ ወንበር ብትሰጠን ክርስትናችን በቦታ ተወስኗል ማለት ነው። አስቡ። ታቦተ ጽዮን በፍልስጤማውያን ተማርካ ከጣዖታቸው ከዳንጎ ጋር አስቀመጧት። ነገር ግን ከዳጎ ጋር ተስማምታ አልተቀመጠችም።
በፍጹም አልተቀመጠችም። ሲመጡ ያ የነሱ ጣዖት ወድቋል። አሁንም ደግሞ በአንድነት ቢያስቀምጧቸው እንደገና ጣለችው። ምክንያቱም ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው ይላል ቅዱስ ጳውሎስ። እኛ የሕያው እግዚአብሔር ቤተ መቅደስ ነው ይላል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ። ከመካከላቸው ውጡና የተለያችሁ ሁኑ ይላል እዚህ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ። በሶስተኛውም እንደዚያው ቢያደርጉ ጣዖታቸውን ሰባብራ በዚያ የተነሳ ፈርተው ወደ ሀገሯ በክብር መልሰዋታል። አንደኛ ሳሙኤል ምዕራፍ 5 ከቁጥር 1 እስከ 12። ስለዚህ ወገኖቼ ክርስቲያን በየትም ቦታ ታቦት የእግዚአብሔር ማደሪያ ነው መሆን ያለበት። ከጣዖት ጋር ጣዖት፣ ከታቦት ጋር ታቦት፣ መንፈሳዊነቱን በቦታ መወሰን የለበትም። ክርስትና ዕድሜ ልኩ ነው። ክርስትና መጀመር ሳይሆን መጨረስ ነው። ክርስትና መጽናት ነው። ክርስትና በቦታ እንደ ቆዳ መቀየር አይደለም። ሁሉም ቦታ የትም ስንኖር ክርስቲያን ነን። ቦታው እኛ ሊለውጥ አይገባም። እኛን ቦታውን መለወጥ ያለብን። ምናልባት በተለያየ መልኩ ከሀገር ውጪ በሀገር ውስጥም ሆኖ ለክርስትና አመቺ ባልሆነ ቦታ ላይ ስንሆን ክርስትናችን ጥያቄዎች ሊገባ ይችላል። አዎ፣ ስለዚህ ነው በየቦታው ሁሌ ክርስቲያን መሆን ያለብን። ሌላው በጊዜ የተወሰነ ክርስትና፣ በጊዜ ወይም በወቅት ላይ የተወሰነ ክርስትና ሲሞቅ በማንኪያ ሲቀዘቅዝ በእጅ አይነት እንዳይሆን ነው። አባቶቻችን ዳዋ ለብሰው ጤዛ ልሰው ቅጠል ልብሳቸው ድንጋይ ትራሳቸው ሆኑ። እግዚአብሔርን በሕይወታቸው ያገለገሉት ክርስትናቸው በጊዜ የሚወሰን አልነበረም። አንዳንዴ ሲታመሙ፣ ቤተሰብ ሲረበሽ፣ እንደገናም ደግሞ ችግር ሲፈጠር የንስሐ እንግባ ጥሪ ያስተጋባል። ወደ እግዚአብሔር ቤት እንመጣለን። ጊዜያዊ ችግራችን እስኪወገድ እንደኛ መንፈሳዊ የለም። ችግሮቻችን ሲወገዱ ግን ተመልሰን የዓለም እንሆናለን። የንስሐ እንግባ ጥሪ የሚያስተጋባው ለጥቂት ጊዜ ይሆናል። ተመልሰን በዓለም ጉያ እንገባለን። እቺን ግራ የገባት ዓለም እናጅባታለን። እንደገናም በቤተ ክርስቲያን ችግር ሲኖር፣ ሰበካ ጉባኤ ምርጫ አለመግባት ሲኖር ከቤተ ክርስቲያን ርቆ ቤት ውስጥ መከተት ልክ የኛ እንዳልሆነ ለቤተ ክርስቲያን ደቀ መዝሙር እንጂ ቲፎዞ መሆን የለብን። ስለ ሃይማኖት ጉዳይ ደቀ መዝሙር እንጂ ቲፎዞ መሆን የለብን። ይሄን ነው እግዚአብሔር ከኛ የሚፈልገው። ለዚህ ነው ትንቢተ ሶፎንያስ ላይ ምዕራፍ 3 ቁጥር 18 ላይ ከጉባኤ ርቀው የሚያዝኑትን ከአንቺ የሚሆኑትን እሰበስባለሁ፣ ስድብ እንደ ሸክም ከብዶባቸው ነበር ይላል። አምላካችን እግዚአብሔር ከጉባኤ ርቀው ያሉትን እሰበስባለሁ አመጣቸዋለሁ ይላል። ቅዱስ ዳዊት እረኛም ሆኖ የእግዚአብሔር ነበር፣ አንደበቱ አንድ ነው። ንጉስም ከሆነ በኋላ ፈጣሪውን አልረሳም። ለዚህ ነው አምላካችን እግዚአብሔር በዚህ በሐዋርያት ሥራ ምዕራፍ 13 ቁጥር 22 ላይ እንደ ልቤ የሚሆንልኝ ብሎ የተናገረው። ቅዱሳን ሐዋርያትም በመከራ ተፈትነዋል፣ ነገር ግን ጽናታቸውን አልተውም። በቦታ የተወሰነ ክርስትና እንዳይኖር ነው። ልበ አምላክ ቅዱስ ዳዊትም በረኝነት ዘመን የነበረው አንደበት ንጉስም ሆኖ አልተቀየረም። አንዳንዴ የልባችን መሻት ሲፈጸም፣ ቋጠሯችን ሲፈታ፣ የምናስበውን ስናገኝ ጽናታችን የሚፈተን ሰዎች አለ። ክርስትናችን ልክ በገደብ ይመስላል። ስለዚህ እስከ መጨረሻው መጽናት አለብን። በአንድ ወቅት በዚህ በመጽሐፈ ሳሙኤል ቀዳማዊ ላይ ምዕራፍ 17 ቁጥር 45 ላይ አንተ ሰይፍና ጦር ጭሬም ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ በእስራኤል ጌታ እግዚአብሔር በእግዚአብሔር ስም እመጣብሃለሁ አለ። ይሄ አንደበት ንጉስም ሆኖ አልተቀየረም። እንደውም ምን ራሱን ዝቅ አደረገበት። ለዚህ ያደረስከኝ እኔ ማንኝ አለ፣ እኔ ማንኝ አለ። ተመልከቱ፣ ራሱን ዝቅ ነው ያደረገበት። የእግዚአብሔር ሰዎች ከፍ ከፍ ባሉ ቁጥር ራሳቸውን ያዩበታል። በመንፈስ ቅዱስ መነጽርነት ራሳቸውን ይለኩበታል። የምናስበውን ስናገኝ ጽናታችን የሚፈተን ሰዎች አለን። በሃይማኖት እንዳንቀና፣ በምግባር እንዳንጸና፣ በዚህ ዓለም ሳለን በክርስትናም ሕይወት ከሚደግፈን የሚገፋን ይበዛል። የድንግል ማርያም ምልጃ ባይኖር፣ የቅዱሳን መላእክት ተራዳኢነት ባይኖር፣ የቅዱሳን ሰማዕታት እንደው የተገባላቸው ኪዳን ባይኖር የብዙዎቻችን አድራሻ እዚህ ባልሆነ። ዓለም ከምትጠራን ብታባረን ደስ ይላታል። ከምትደግፈን ብትገፋን ደስ ይላታል። አሁን መጽናት ምንም አይነት ድርድር የለውም። እንደገናም ደግሞ የቱን ይዘን የቱን መጣል እንዳለብን ግራ ሊገባን አይገባም። በአንድ ወቅት መንፈሳዊ፣ በሌላ ጊዜ ዓለማዊ፣ ይሄ ሊሆን አይገባም። ሌላው ከሰዎች ጋር የተያያዘ ክርስትና፣ ባልንጀራው ሲያስቀድስ የሚያስቀድስ፣ ባልንጀራው ሲጾም የሚጾም፣ ባልንጀራው ጓደኛው ሲበረታ የሚበረታ፣ ሰዎችን እያየን አሁን እንዲህ አይነት ክርስትና ኢአማንያን አካባቢ ብንሆን አይተን የምንጸናበት፣ በመሰረቱ ሰውን አይቶ መንፈሳዊ መሆን በራሱ ስህተት አይደለም። ሰውን አይቶ ማስቀደስ፣ መጾሙ፣ መጸለይ ስህተት አይደለም። ነገር ግን ክርስትና የጸኑትን የምንከተልበት የምናስብበት ነው። እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉ ነው ያለው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ። ሌላውን እያየ ቢመጣ እንኳን ወደ ክርስትናው ከገባ በኋላ በራሱ እግር የሚቆም ባመነበት የሚጓዝ መሆን አለበት። የጸናውን ማሰብ አለበት። ቅዱሳኑን ማሰብ አለበት። ሰማዕቱ ቅዱስ ጊዮርጊስን ማየት አለበት። ገድሉን ማንበብ አለበት። ቅዱሳንን ማየት አለበት። ውብ የሆነው ገድላቸውን ማየት አለበት ለመጽናት። እንግዲህ እንዲህ አይነት ሰው የሚያየው ሰው ሲበረታ ይበረታል፣ ሲወድቅ ሊወድቅ ይችላል። እንዲህ አይነት ክርስትና ኢአማንያን ባሉበት ጥያቄ ውስጥ ሊገባል። የሚመለከታቸው ሰዎች የሚጸኑ ሰዎች ከሌሉ አስቸጋሪ ሊሆን። ቅዱስ ዳዊት ለዚህ ነው ተራሮች ወደ ባህር ልብ ቢወሰዱ እኔ አልፈራም አለ መዝሙር 45:2 ላይ። ተራሮች ያላቸው ቅዱሳንን ከፍ ብሎ ያሉትን ዓለም የከበሬታ ስፍራ የሰጠቻቸው ነው ተራሮች ያላቸው። ተራሮች ወደ ባህር ልብ ቢወሰዱ እኔ አልፈራም አለ። የሚያያቸው ሰዎች በሃይማኖት የጸኑት፣ በምግባር የቀኑት፣ በዓለም የተመሰለች እቺ ዓለም፣ በባህር የተመሰለች እቺ ዓለም ዓለማዊ ቢሆኑ ይህቺ ዓለም በፈቃደ ሥጋ ብትስባቸው ብታሰጥማቸው እኔ አልናወጽም እጸናለሁ ነው ያለው። እጸናለሁ ነው ያለው። እንግዲህ አስቡ፣ አባታችን ልበ አምላክ ቅዱስ ዳዊት የምናያቸው ሰዎች ወደ እግዚአብሔር ቤት መምጫ ምክንያት እንዲሆኑ ብቻ ነው። ወደ እግዚአብሔር ቤት እንድንመጣ ምክንያት የሆኑ ብዙ ሰዎች ይኖሩ ይሆናል። እነሱ ሲበረቱ መበርታት፣ እነሱ ሲወድቁ መውደቅ የክርስትና ዓላማውም አይደለም። መጽሐፍ ቅዱስ ለዚህ ነው ጌታችንም ክብር ይግባውና እስከ መጨረሻው የጸና እርሱ ይድናል ያለው። ክርስትና መጀመር ብቻ ስላልሆነ በዚህ በትንቢተ ዕንባቆም ምዕራፍ 3 ቁጥር 17 ላይ ምንም እንኳን አለ በለስ ፍሬ ባታፈራ በወይንም ሐረግ ፍሬ ባይገኝ የወይራ ስራ ቢጎድልም እረኞችም መብልን ባይሰጡ በጎችም ከበረት ቢጠፉ ላሞችም በጋጥ ውስጥ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል በመድኃኒቴ አምላክም ደስ ይለኛል አለ። ወይን የተባለ ሰው እንደተጠበቀው ባይገኝ ፍሬ ባያፈራ ከበረት ቤተክርስቲያን ቢጠፋ አያድርገውና የተጀመርንባት ቤተክርስቲያን ናት። ስንወለድ በእናት ጀርባ መጥተናል። ስንሞት በሬሳ ሳጥን እንመጣባታለን። ተጀምረንባታል፣ እንፈጸምባታለን። አሁን ያ ቢሆን ምዕመናን ቢጠፉ እኔ ግን በእግዚአብሔር ደስ ይለኛል። ማነጻጸሪያውን ነው ያ ይሆናል አይደለም። እገሌ እንዲህ ስላደረገ አደረግክ የሚል ሰው ሰውን እያየ አዎ መጓዝ የለበትም። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ እችን ዓለም አትምሰሉ ነው ያለው ሮሜ 12:2 ላይ። ሮሜ 12:2 ላይ። እንግዲህ በክርስትና ሕይወት እንዴት እንጸናለን? ወይም ለመጽናት ምን ማድረግ አለብን? በክርስትና ሕይወት ላይ የጸኑ ክርስቲያኖች ምድራዊ ደስታ ሰማያዊ ተስፋን ያተርፋሉ። የሁለት ዓለም ስደተኛ አይሆኑም። አምላካችን እግዚአብሔርም ዘወትር ጸሎታቸው ሳያጠራን እንዳይጠራን ነው። ሳታጠራኝ አትጥራኝ ነው። ትልቁ ይሄ ነው። የሁለት ዓለም ስደተኛ ላለመሆን በዚህ ዓለም ታቦት ታይታ ወይም ደግሞ ቦታና ጊዜ እየመረጥን በአንድ ቦታ ላይ ታቦት በአንድ ቦታ ላይ ጣዖት እየሆንን እንዳንኖር ፍጹም የእግዚአብሔር ማደሪያ ሆነ እንድንኖር መጽናት ያስፈልጋል። ምንድን ነው ለመጽናት የሚያስፈልገን ነገር? የመጀመሪያው ጸሎት ነው። ጸሎት ማለት ከእግዚአብሔር ጋር የምንገናኝበት ቋንቋ ነው። የምንነጋገርበት ቋንቋ ነው። አንድ ሰው ጸሎት አቋረጠ ማለት ከእግዚአብሔር ጋር ንግግር አቁሟል ማለት ነው። ከእግዚአብሔር ጋር መነጋገር አቁሟል ማለት ነው። እንግዲህ ከእግዚአብሔር ጋር ንግግር አቆመ ማለት ከግንድ የተለየ አዎ ቅርንጫፍ ወይም ከባህር የወጣ አሳ ማለት ነው። ብዙዎቻችሁ ታውቃላችሁ። አሳ ይሄ gills የሚባል ነገር አለ። ባህር ውስጥ ብቻ የሚተነፍስበት የሚጠቅመው ባህር ውስጥ ብቻ ነው። መነኩሴ በደብሩ አሳ በባህሩ እንዲል አሳ ከባህር ከወጣ በሕይወት መኖር አይችልም። አሳ ከባህር ከወጣ የሚቆይባት በጣም ውስን የሆነች ጊዜ ናት። ክርስቲያንም ጸሎት ካቋረጠ ከእግዚአብሔር ጋር ያለው ንግግር አቁሟል ማለት ነው። ለምን ስንል ጸሎት ማለት ከእግዚአብሔር ጋር መነጋገሪያ ቋንቋችን ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 16 ላይ ሳታቋርጡ ጸልዩ ያለው። ዕለት ዕለት የማይጸልይ ሰው መጽናት አይችልም። ቅዱስ ጳውሎስ ሌላውን ከሰበኩ በኋላ ለራሴ እንዳልጣል እጸልይ ነበር አለ። አንዳንዶቻችን ስብከት ጸሎትን የሚተካ ይመስለናል። አገልግሎት ካገለገልን በኋላ ጸሎት የማያስፈልግ፣ እንደውም አገልግሎታችን የበለጠ ስኬታማ ፍሬያማ እንዲሆን ጸሎት ያስፈልጋል። ቅዱስ ጳውሎስ ለዚህ ነው ዕለት ዕለት በጾም በጸሎት ያለው። ስኬታማ ለመሆን የምናስበው የልባችን መሻት እንዲፈጸም፣ ቋጠሯችን እንዲፈታ፣ ሮጠን እንድንደርስ፣ አልመን እንድናገኝ ምን ያስፈልጋል? ጸሎት ያስፈልጋል። አገልግሎታችን እንዲሳካ እንደውም ዘወትር መጸለይ ነው የሚያስፈልገው። ያለ ጸሎት መኖር አንችልም። ነፍሳችን ምግብ ትፈልጋለች። አሁን ጾም ትፈውስ ቁስለ ነፍስ ነው። ጾም የነፍሳችንን ቁስል ትፈውሳለች። ጾም ማለት በሕገ ተፈጥሮ ከእንስሶች የተለየንበት አምላካችን እግዚአብሔር ጹሙ ያለው ሰዎችን አክብሩ፣ በሕገ ተፈጥሮ ተለይተንበታል ከሌላው ፍጥረታት። ምን ያህል እግዚአብሔር ሰዎች እንዳከበረ ልክ እንደዚያው የዘወትር ቋንቋችን ከእግዚአብሔር ጋር መነጋገር የምንችልበት ጸሎት ነው። ያለ ጸሎት እንደው ትንሿ ምሳሌ እንኳን ብንመለከት ያለ ጸሎት የሚወጣ ሰው ያለ መንጃ ፍቃድ መኪና ያለ ኢንሹራንስ መጓዝ፣ ይሄ በጣም ትንሹ ምሳሌ ነው። ለምን? ጸሎት ማለት ከእግዚአብሔር ጋር መነጋገሪያ ቋንቋ ነው። ጸሎት ያቆመ ክርስቲያን ከእግዚአብሔር ጋር ያለው ግንኙነት ተቋርጧል ማለት ነው። አምላካችን እግዚአብሔር ጸሎተኛ እንድንሆን ይርዳን። ሌላው ቃል እግዚአብሔር ነው። በሃይማኖት ጸንተን መኖር እንድንችል የሚያስፈልገን በቃሉ ብርሃንነት መመዘን ነው። ቃሉን መስማት ነው። በየዕለቱ ቃል እግዚአብሔርን የሚሰማ ሰው በመንፈሳዊ ሕይወቱ እየበረታ ይመጣል። ጉድለቱን ያስተካክላል። እኔ ማን ነኝ ይላል። ራሱን ያይበታል። መነጽሩ ነው፣ መስታወቱ ነው። ቅዱስ ዳዊት የእግዚአብሔርን ሕግ በቀንና በሌሊት የሚያስብን ሰው ወይም የሚሰማን ሰው እንዲህ አለ። መዝሙር 1:3 ላይ በውሃ ፈሳሾች መካከል ዳር እንደተተከለች ፍሬዋን በየጊዜ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል አለ። ተመልከቱ፣ ውሃ ዳር ያለ ዛፍ ሁልጊዜ እንደሚያፈራ በቃለ እግዚአብሔርም ያለ ክርስቲያንም በእምነት ይጸናል፣ በእምነት ይጸናል። በእነ ቅዱስ ጴጥሮስ ስብከት ልባቸው ተነክቶ በአንድ ጊዜ በአንድ ስብከት 3000 ክርስቲያኖች ምን እናድርጋሉ? እዚህ ሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ምን እናድርጋሉ? ልባቸው ተሰበረ። በቃለ እግዚአብሔር አስቡ። ለመጽናት የሚባሉትን መሆን የተዘጋጁ ወይም ደግሞ አዎ በመማራቸው ነው ዝግጁ የሆኑት ምን እናድርግ ብለው የተናገሩት። ቅዱስ ጴጥሮስ በአንድ ስብከት 3000 ነፍሳትን አትርፏል። ያለ ጸጋ ማገልገል 10 አድኖ 100 መግደል ነው። ቅዱሳን አባቶቻችን በጸጋ ስለሚያገለግሉ የሚያተርፉት ብዙ ነው። በአንድ ስብከት 3000። ዛሬ ግን እሰጋለሁ፣ በሕይወት እንስበክ፣ በ3000 ስብከት አንድ ሰው እንዳናጣ ካለበለዚያ በሕይወት መስበክ አለብን። የአንደበት ስብከት ክርስትና የሚናገሩት አይደለም፣ የሚኖሩት ሕይወት ነው። በሕይወት የሚገለጽ ነው። በሕይወታችን የሚተገበር ነው። በሕይወታችን የምንሰብከው ነው። ዕለት ዕለት ለሰዎች ተንቀሳቃሽ ወንጌል የምንሆንበት። ለዚህ ነው አባቶቻችን ቅዱሳኑ በጸጋ ሲያገለግሉ በአንድ ስብከት 3000 ሰው ያተረፉት። በ3000 ስብከት አንድ ሰው እንዳናጣ በጸጋችን እናገልግል። እግዚአብሔር ይርዳን። ሐር ሻጭ የነበረችው ልዲያ በቅዱስ ጳውሎስ ስብከት ልቧ ተነክቶ የሐዋርያት ሥራ ምዕራፍ 16 ቁጥር 4 ላይ አስቡ፣ ምን ላድርግ አለች፣ ተለወጠች። ቅዱሳንን ቤቷ መጋበዝ ጀመረች። አይደለም ዛሬ ለሰዎች ለራሳችን የምንኖረው እንዳናጣ ከቃሉ ርቀን። ስለዚህ ሁልጊዜ ራሳችን በቃል እግዚአብሔር መመርመር ይኖርብናል ለመጽናት። ሌላው ንስሐ ገብቶ መቁረብ ለመጽናት በሃይማኖት እንድንጸና በምግባር እንድንቀና ንስሐ ገብቶ ቅዱስ ሥጋውና ክቡር ደሙ ሊቀበል ይገባል። አንድ ክርስቲያን ድርድር አይደለም ይሄ። በወንጌልም እንዲህ ነው ያለው። በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል እኔም በእርሱ እኖራለሁ ነው ያለው። ስጋውን ከሚበላ ደሙን ከሚጠጣ ጋር እግዚአብሔር አብሮ እንደሚኖር ገልጿል። ከእግዚአብሔር ጋር ለመኖር እንግዲህ አንደኛው ትልቁ በቅዱስ ሥጋውና በክቡር ደሙ መታተም። ዓለም የራሷን ነገር ታዘጋጃለች። ከአባቱ ቤት የጠፋው ልጅ እዛ የሉቃስ ወንጌል ምዕራፍ 15 ላይ በቤተ መቅደስ በቤተ ክርስቲያን ከነበረው ይልቅ ከአሳማ የሚተርፍ አሰር እለ ከርሶሙ ያመልኩ ሆዳቸው አምላካቸው እንደተባለ ከቤተ ክርስቲያን አገልግሎት ከቅዱሳን መላእክት ጥበቃ ይልቅ የዓለምን ጥበቃ፣ ከቅዱሳን ህብረት ይልቅ ተነጥሎ መውጣት፣ ከዝማሬ ይልቅ ወገኖቼ የዓለምን ጫጫታ መስማት። ዓለም ሁልጊዜ ትስበናለች በተለያየ መልኩ። እኛ ግን ምርጫችንን ማስተካከል አለብን። ንስሐ መግባት፣ ሂዱ ራሳችሁን ለካህናት አሳዩ። የሉቃስ ወንጌል ምዕራፍ 17 ቁጥር 14። በምክረ ካህን በፈቃደ ካህን መጓዝ አለብን። አዎ፣ ስለዚህ ሰው ንስሐ ሲገባ ሲቆርብ መጽናት፣ በእግዚአብሔር ቃል መኖር ይጀምራል። ራሱ ስላለ ስጋዬን የሚበላ ደሜን የሚጠጣ፣ አዎ ራሱ እንደተናገረው በእኔ ይኖራል እኔም በእርሱ እኖራለሁ። ከዚህ በላይ ምን አለ? የድንግል ልጆች ምን አለ ከዚህ በላይ? ሌላው የእግዚአብሔርን ጊዜ መጠበቅ ነው። የእግዚአብሔርን ጊዜ መጠበቅ እንድንጸና የሚያደርገን በዘገየ ተስፋ ባልተመለሰ ጸሎት አንቆዝም። እግዚአብሔር በራሱ የጊዜ ካላንደር የልባችንን ቋጠሮ ይፈታል። ብዙዎቻችን ንስሐ ገብቻለሁ፣ ጾማለሁ፣ ጸልያለሁ፣ ገዳማት እሄዳለሁ፣ ግን የልቤ ቋጠሮ አልተፈታም እንላለን። እግዚአብሔር ስራ የሚሰራበት ጊዜ አለው። በው ጊዜ ለኩሉ የራሱ ጊዜ አለው እግዚአብሔር። ያለ ጊዜው እንዲሰራ እናድርግ። እኛም ተጨንቀን አናስጨንቅ። እግዚአብሔር ጊዜ አለው። በራሱ ጊዜ ካላንደር ነው እግዚአብሔር ስራ የሚሰራው። እኛ በራሳችን ጊዜ አሰብነው ካልተሳካ ጽናታችን ይናጋል። ጥያቄ ውስጥ እንገባለን። የጥያቄ ሳጥን እንሆናለን። አሁን ሰው ሲበጥስ እግዚአብሔር ይቀጥላል። ብረት ምጣድ ቶሎ ቢግልም እንኳን እንጀራ አይሰጥም። የሚገርማችሁ ቀስ ብሎ የሚግለው አዎ ሰማ ይባላል። ምጣዱ ሸክላ ምጣድ ነው እንጀራ የሚሰጠው ቀስ ብሎ፣ አዎ ጊዜውን ጠብቆ። ብረት ምጣድ እንደጣላችሁ ቶሎ ይግላል፣ ግን እንጀራ አይሰጥም እንጀራ። ሸክላ ምጣድ ግን እንደውም እናቶች በልማድ ልክ ሲሰማ ነው እንጀራ መስጠት የሚችለው። እንግዲህ በራሳችን ጊዜ ብንሮጥ አንደርስም፣ ብናልም አናገኝም። ሰው ያለውን ሁሉ ተጠቅሞ ሲጨርስ እግዚአብሔር ይጀምራል። አሁን እኛ በራሳችን ሞክረን ካልቻልን የእግዚአብሔርን ቀን መጠበቅ ነው። መንፈሳዊ ሰው እየጸለየ እየተማረ እየቆረበ መንፈሳዊ ግዴታውን እየተወጣ፣ አዎ የልቡ መሻት ባይፈጸም እንኳን የእግዚአብሔርን ቀን መጠበቅ አለበት። እግዚአብሔር ስራ የሚሰራበት ጊዜ ስላለው የራሱ ጊዜ ያለው እግዚአብሔር ስራ የሚሰራበት። ክርስትና በአንድ ጊዜ ፍጹም የሚሆንበት እንደጀመሩ የሚበቁበት ወገኖቼ አይደለም። እንደጀመርን መብቃት አንችልም። ቅዱሳን ሐዋርያት የሚገርማችሁ ጌታችን እግር ስር እየተማሩ አንድ ድውይ ያልፈወሱበት ጊዜ ነበረ። እዚህ በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ እኮ ስልጣን ሰጥቷቸዋል። 12ቱን ደቀ መዛሙርት ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌና ሕማምን እንዲፈውሱ ስልጣን ሰጣቸው ይላል። በአንድ ወቅት ግን ድውይ መፈወስ አቅቷቸው እዚያ ሰው ላይ ያለው መንፈስ አዎ ከዛ ሰው እንዲለይ ማድረግ አቅቷቸው ያ ጊዜ ነበረ። ከእምነታቸው መጉደል እየተነገራቸው ተስፋ አልቆረጡም። ከእምነታቸው መጉደል የተነሳ ነው ሲላቸው ተስፋ አልቆረጡም። ተስፋ አልቆረጡም። አስቡ፣ የእግዚአብሔርን ቀን የጠበቁት። እግዚአብሔር ቀኑን ጠበቁ፣ በሃይማኖት ጸኑ፣ በምግባር ቀኑ፣ በመጨረሻ ምሉዓን ሆኑ። ዓለምን ዞሮ አስተማሩ። በሄዱበት ቦታ ፊታቸው የሚቆም ጠፋ። የሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ ቅዱስ ጳውሎስ በሄደበት ሀገር ላይ እጅግ ደቀ መዛሙርትን እያደረገ ተመልከቱ። በአንብሮት እንግዲህ እየሾማቸው እየሾመ በየቦታው እየሄደ አገልግሎቱን እያሰፋ በአንድ ወቅት እግዚአብሔር ያለ እንግዲህ በራሳቸው ጊዜ ድውይ መፈወስ አቅቷቸው ጥያቄ ውስጥ ገብተው ከእምነታችሁ መጉደል የተነሳ ነው ሲባሉ በጸጋ ነው የተቀበሉት። የእግዚአብሔርን ቀን ጠበቁ። የእግዚአብሔርን ቀን አሰቡ። እግዚአብሔር በራሱ ጊዜ የልባቸውን ቋጠሮ ፈታላቸው። ስለዚህ መንፈሳውያን አንድ ቀን ዛሬ ባይሆን ሌላ ጊዜ ይሆናል በሚል መጽናት አለብን። ለጥቂት ጊዜ መከራን ከተቀበላችሁ በኋላ እርሱ ራሱ ፍጹማን ያደርጋችኋል። አንደኛ ጴጥሮስ ምዕራፍ 5 ቁጥር 10 ላይ ቅዱሳን መጻሕፍትን ማንበብ አብሮ ቅዱሳን መጻሕፍት ያጸናሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የቅዱሳን ገድላቸውን፣ ድርሳናትን፣ ቅዱሳን መጻሕፍትን ማንበብ። ቅዱስ ጳውሎስ ጢሞቴዎስን ከልጅነትህ ጀምሮ ቅዱሳን መጻሕፍትን እየተማርክ አድገሃል ብሎ መስክሮለታል። ራሱን በገማልያል እግር ስር ወገኖቼ እየተማረ ነው ያደገው፣ መጻሕፍትን አጥንቷል ራሱ ቅዱስ ጳውሎስ። ስለዚህ ከላይ በርዕሱ እንዳየነው ክርስትናን መጀመር አይደለም መፈጸም ያስፈልጋል። አሁን በዚህ መካከል ዓለም ሁሉን ነገር አልጋ በአልጋ ጌታ በአንድ ወቅት በሉቃስ ወንጌል ምዕራፍ 10 ቁጥር 41 ላይ እና አልዓዛር ቤት ይሄዳል። እና አልዓዛር ቤት በተገኘ ጊዜ ማርታ ትጨነቃለች። ማርያም ደግሞ እግሩ ስር ቁጭ ብላ ትማራለች። ዓለም እንግዲህ በሁለት የተከፈለች ናት። አሉ በዓለም የሚጨነቁ አሉ። እንደገና ደግሞ ቃሉን የሚሰሙ አሉ። በቃሉ ብርሃንነት የሚመዘኑ አሉ። አስተውሉ ክርስቲያኖች። አሁን ማርታ ስትጨነቅ የነቢያቱ ናፍቆት፣ የአባቶች ምኞት ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ማርታን አያት። ማርታ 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 በብዙ ትጨነቂያለሽ፣ የሚበቃው ግን ጥቂት ነው አላት። እሷ ጥቂት እንደማይበቃ ጥቂቱ እርሾ ብዙ ሊጥ ታቦካለች እኮ፣ ጥቂቱ እርሾ ናት ብዙ ሊጥ የምታቦካው። ጥቂት እንደማይበቃ አድርጎ የሚያሳያት ይሄ ጡረታ የማይወጣ ጠላት ጠላታችን ዲያብሎስ ነው። ያቺ ጥቂቷ በቂ ነበረች። አንዳንዶቻችን ያለን እንደማይበቃን አድርጎ ስለሚያሳየን የራሱን ስዕል ስለሚያመላክተን ያለኝ ይበቃኛል እንኳን አንልም። የእግዚአብሔርን እንደውም ለመጽናት ፈተና ነው የሚሆንብን ብዙ ካልያዝን። አሁን የዓለም መነጋገሪያ አጀንዳ ሆኗል እኮ ይሄ ሙስና፣ ሌላ የበለጠ ለማግኘት መጨነቅ፣ ባለን አለመደሰት፣ ባለን አለመርካት፣ ባለን አለማመስገን፣ ተመስገን አለማለት፣ በቃሉ ብርሃንነት ተመዝኖ አለመኖር። ያለኝ ይበቃኛል። 5 እንጀራና 2 ዓሣ ነው አበርክቶ ብዙ ሺዎችን የመገበው የድንግል ማርያም ልጅ መድኃኔዓለም ክብር ይግባውና ያቺ ጥቂቷን ብዙ ማድረግ ይችላል። በአስራት በኩራታችን ታምነን በቃሉ ብርሃንነት እየተመዘነ ከሰዎች ጋር ያለን ግንኙነት ጥሩ አድርገን በእምነት ከሚመስሉን ብቻ አይደለም ከማይመስሉን ጋር በሰላም እየኖርን። ለዚህ ነው ቅዱስ ጳውሎስ ሮሜ 16 ላይ ቢቻላችሁ ከሁሉም ጋር በሰላም ኑሩ ያለው። ክርስትና ይሄ ነው። ክርስትና ሰላም ነው። ቢቻላችሁ ከሁሉ ጋር በሰላም ኑሩ ያለው። አዎ ሰላማችን ሊያናጋ የሚችል ጽናታችን ጥያቄ ውስጥ ሊከት የሚችልን ነገር በጸሎት እየተዋጋን አስቡ። አሁን እቤት ያለው በቂ እያለ በቂ ነገር እያላት እሷ ትጨነቃለች። ጭንቀቷን አየ። እግዚአብሔር ልብን ነው የሚያየው። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ሰው ፊትን ያያል፣ እግዚአብሔር ግን ልብን ይመለከታል። አሁን አየ ልቧን። ማርታ ማርታ በብዙ ትጨነቂያለሽ፣ የሚበቃው ግን ጥቂት ነው፣ ጥቂት ነው። ያቺ ጥቂቷ እንደማትበቃ አድርጎ ነው የሚያሳያት የነበረው። አስቡ ወገኖች፣ ልቧ እንዲመለስ እንደ ማርያም ማንም የማይቀማትን በጎ ዕድል መምረጥ እንድትችል፣ እሷ ግን እግሩ ስር ቁጭ ብላ ትማራለች። አባቶቻችን እግር ስር ቁጭ ብለው ይማሩ፣ ቃሉንም ሲሰሙ ቃሉ ነፍሳቸው ላይ ያርፋል። ዛሬ እኮ ቃሉ ልብሳችን ላይ እየወደቀ ተቸገርን። እዚህ መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ አሁን እንግዲህ አስቡ፣ እነዚያ ወፎች አሉ፣ የጥርጥር ወፎች፣ ቃሉን ሰምተን በሕይወት መኖር እንዳንችል እንዳንጸና የሚፈታተኑ፣ በአንድ ወቅት ዓለማዊ በአንድ ወቅት መንፈሳዊ እንደ ስጥ ቆዳ በቃ እየተቀያየርን እንድንኖር የሚያደርግ። ጥቂቷ ትበቃለች። ጥቂቷን ብዙ ማድረግ ይችላል እግዚአብሔር። አዎ ሌላው በዚህ የእግዚአብሔርን ጊዜና ቀን ባለመጠበቅ ብዙ ጊዜ ፈተናም የሚሆንብንና ከመጽሐፍ ቅዱስ ምሳሌ የሚሆንን በዚህ በሉቃስ ወንጌል ላይ ምዕራፍ 1 ላይ ቁጥር 6 ላይ ስንመለከት ካህኑ ዘካርያስና ኤልሳቤጥ ጻድቃን እንደነበሩ ይናገራል መጽሐፉ። ይገርማችኋል። አንዳንዴ እኛ ልጅ በልጅነት ብለን እናስባለን። አሁን እኛ በራሳችን ጊዜ ካላንደር እንዲፈጸም እናስባለን። አምላካችን እግዚአብሔር ደግሞ እሱ በወደደው በፈቀደው ጊዜ ለመስጠትና በዚያ ጊዜ ጸንተን እንድንገኝ ቅድም እንዳለው በጸሎት በጾም ቃሉን በመስማት መጻሕፍትን በማንበብ ከሰዎች ጋር ያለን ግንኙነት አስተካክለን መጠበቅ እንዳለብን ነው። የሺ ፍልጥ ማሰሪያው ልጥ ነው። በልጅነት የለመነው እዚያን ጊዜ ቅዱስ ገብርኤል ሲመጣ ካህኑ ዘካርያስ በልጅነት የለመነው ጥያቄ መልሶ የመጣለት። ቀኑን ጠብቀን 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 ቅድም እንዳልኳቸው የቅድሞቹን እንደው ስናጠቃልላቸው እየጸለይን እየጾምን መጻሕፍትን እያነበብን ቃሉን እየሰማን በቃሉ ብርሃንነት እየተመዘንን በቅድስናው ስፍራ ጸንተን በቅድስናው ስፍራ ጸንተን አዎ እግዚአብሔርን ስንጠብቅ የለመነውን አይደለም ያልለመነውን ጭምር ለኛ የሚጠቅመንን ጭምር እግዚአብሔር ይሰጠናል። በማይጠቅመኝ ነገር ጠራጥር ዘንድ አታርገኝ ነው የኛ ጸሎት። አንዳንዴ የማይጠቅመን ነገር ይዞን ይወጣል፣ ይዞን ይሄዳል። ልክ በሰዓቱ መጣና የልቡን ቋጠሮ ፈታለት። ልጅ ትወልዳለህ አለው። ደስ የሚለው ነገር ይገርማችኋል። እንዴት ይሆናል? እኔም አርጅቻለሁ፣ ሚስቴም አርጅታለች። ሲያገኙ ብቻ አይደለም አብረው ሲያጡም በትዳራቸው እስከ እርግናቸው ዘመን አሉ።
አንዳንዶቻችን ቤት ግን ይሄ ጽናት አለ? ይሄ ጽናት አለ? የለም። እንደውም አንድ ዓለም ዛሬ ለሶስት ተከፍላለች። ያገባ፣ ያላገባና ግራ የተጋባ ነው ያለው። ሶስት አይነት ሰው ነው ያለው። ሶስት አይነት ሰው ነው ያለው። አሁን ያላገባና ግራ የተጋባው ያገቡትን አይቶ እንዳይመጣ እንግዲህ ያገቡት መንፈሳዊ ሕይወታቸው ፍሬያቸው የሚሰብክ ካልሆነ ትዳርን እንደ አንድ አስፈሪ ነገር ነው የሚገምተው። ካህኑ ዘካርያስ አብረው ነው ያረጁት። ደስ የሚለው በመጨረሻ ግን እግዚአብሔር የልባቸውን ቋጠሮ ፈታላቸው፣ የልባቸውን መሻት ፈጸመ። በመጽናት እግዚአብሔርን በመጠበቅ የእግዚአብሔርን ጊዜ በማሰብ አዎ በጸሎት በጾም በስግደት ቅልጥም ሲሞላ ደም ሲሞላ እየሰገድን እየጸለይን እየጾምን እግዚአብሔርን በጽናት ከጠበቅነው የልባችን ቋጠሮ ይፈታል፣ የልባችን መሻት ይፈጸማል። ለዚህ ነው ጌታችን እስከ መጨረሻው የሚጸና ግን እርሱ ይድናል ያለው። ወስብሐት ለእግዚአብሔር።